ሰላም አለይኩም ወራህመቱላሂ ወበረካቱ። ደህና የተከበራችሁ ውድ የቻናሌ ተከታይ ውድ የሀገሬ ልጆች እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ ብዝት ትርፍርፍ ይበልልኝ። እንደተለመደው መጥተናል በኒቃብ ምናምን ማሻአላ ብለን ሆነናል ይመስለኛል። አያምርብንም? እንዴት ናችሁ? ሰላም ናችሁ ወይ? ውድ የሀገሬ ልጆች ሰላማችሁ ብዝት ይበልልኝ። ዛሬ እንግዲህ ያው በአንድ ርዕስ ይዤ መጥቻለሁኝ። ያው ያለኝን ሀሳብ ለማካፈል ማለት ነው። ኢንሻአላህ እንደምትወዱት ደግሞ እርግጠኛ ነኝ ማለት ነው። ሁላችንም ደግሞ ተግባር ላይ እንደምናውለው ተስፋ አለኝ ማለት ነው። እኛ የሀበሻ ሴቶች ስንባል የሰው ሀገር ላይ ስናገባ በምን ሁኔታ ነው የምናገባው ማለት ነው? እንዴት ነው ትዳር የሚሉት ነገር የምንይዘው? በቃ ብዙ ነገሮችን ይመጣልና ስናስበው አንዳንዴ ትዳር ሲባል እንደውም በአሁን ጊዜ በተለይ በተለይ ወንዶቹ በአሁን ጊዜ ለ social media ብለው ነው እንዴ ትዳር የሚያገቡት እስከምትሉ ድረስ ነው እንትን የምትሉት ማለት ነው። በቃ አንድ አሁን ሁሉም የትዳር ያገባ ማለቴ ሚስት ያገባ ሁሉ social media ላይ ነው ይዞት የሚመጣው ማለት ነው። ስለዚህ ሚስቱም ብቻ ለጥቅም ነው ለ social media ላይ ሰርቶ እሷ ላይ ብር ለማግኘት የሚፈልግ ወንድ ነው እንዴ በአሁን ሰዓት ያለው? እንዴ አንድ ወንድ እኮ በትዳሩ ተጠቃለለ የሚባለው በትዳሩ በራሱ የሆነ ህይወት ተቀመጠ የሚባል እኮ ተሰትሮ እንዲኖር፣ ሴቷም ልጅ ያልሆነ ቦታ ላይ ከገባች ያልሆነ ቦታ ላይ ከሄደች ራሷን ከዛ ላይ ለማራቅ ከራሷን ከዛ ቦታ ለማውጣት ቤት ውስጥ አስገብቶ ሰትሮ እሷን ምንትን ሚላትን የሚያስፈልጋትን ነገር ሁሉም ነገር አሟልቶላት ሊያኖራት እንጂ የእሱ መሸቀያና የእሱ የወጪ እና የቀን ቀን ወጪ ገቢው የምታገኝለት ሴት ማድረጉ በጣም ይከብዳል። እውነቴ ነው የምላችሁ። ብዙዎቻቸው በአሁን ሰዓት ዛሬ ያገባሉ፣ ነገ ነው social media ላይ ይዟቸው የሚወጡት ማለት ነው። በተለይ በተለይ የኛ ሀገር ሴቶች ያው በጣም ሞኝ ነን እኛ ስንባል የታወቀ ነን፣ ሞኞች ነን እኛ ሀበሾች በተለይ የራሳችን መብት ማስከበር አንችልም ማለት ነው። እንዴት የራሳችን መብት ማስከበር አንችልም? በቃ እኛ ሴቶች ስንባል አንችልም። አግብተን ራሱ ባላችን ለእኛ የሚያደርግልን ነገሮችን ራሱ ምን ምን ያደርግልን፣ ምንድን ነው የሚያደርግልን፣ ለእኔ ምን ያክል ነው ቦታ ያለው የሚሉት ነገር ራሱ አንችልበት፣ አናውቅም ማለት ነው። ምክንያቱም በቃ የሆነ አስተሳሰባችን አላማችን ሁሉ ይሆናል አይደለ እንትን ያለ አላማ ነው ያለን ማለት ነው። ቁም ነገረኛ ትዳር ስንባል ቁም ነገር ካለው ሰው፣ አቋም ካለው ሰው፣ ሚያኖር የሚችል በትልቁ ይሄን አክል ሰፋ ያለ ህይወትና ሰፋ ያለ ኑሮ ያኖረኛ ሳይሆን በትንሹ በሀሳብ ራሱ ጥሩ እንትን ራሱ ያለው ትዳር በቂ ነው። ከዛ የበለጠ ምንም አያደርግላችሁም። ሀብቱ ምኑ ምኑ ቢደረማመስላችሁ ፍቅር ከሌለ ምንም ጥቅም የለውም ማለት ነው። እና በአሁኑ ሰዓት የኛ ሴቶችን በቃ እየተታለላችሁ social media ላይ እየወጣችሁ እናንተን መሸቀያ የምትደረጉበት እንዴ ሰው ቤት እየሰራሽ ገና ሰው ቤት እየሰራሽ ሰርተሽ አምጥተሽ ለሱ እየሰጠሽ ህይወትሽን ሁሉ ለሱ ሰጥተሽ ገና social media ላይ ወጥተሽ የሱ ገንዘብ እየሰራሽ አይከብድም? በጣም ነው የሚያስጠላው። እውነቴ ነው የምላችሁ፣ በጣም ነው የሚያስጠላው ማለት ነው። እና አስተሳሰባችን መለወጥ አለብን። እኛ ሴቶች አስተሳሰባችን መለወጥ አለብን። የሰው ልጅ አስተሳሰቡ ይለውጣል፣ የታወቀ ነው። ግን አንዳንዴ አላማ ያለንን አላማ ማወቅ አለብን። ያለ አላማ መጓዝ የለብንም ማለት ነው። በአሁኑ ሰዓት ብዙ እህቶቻችን social media ላይ የሚወጡ ተገላልጸው፣ ፈተና እኮ ነው ይሄ፣ ተገላልጸው የሚወጡት ሂጃብ ይለብሳሉ፣ ደረታቸው ባዶ ነው። ይሄ ለማን ነው? በዛ ሰው ሁሉ በዛ ሰው መሀል ሁሉ ሙስሊም እንደውም የሚያስተውል ጭንቅላትን እንኳን ትንሽ የሆነ የማስተዋል እንትን ያለው ሰው አይገኝም። አምስት፣ ስድስት፣ ሰባት፣ 10 ሰዎችን ተሰባስበው በዛ ሰው እቺ social media ላይ ስትወጣ ጊዜ እንዲህ ደረቷ ሁሉ በሜካፕ እንትን ተለቅልቃ ደረታን ሁሉ ተገላልጻ ስትወጣ ጊዜ ለማየት ራሱ ያሳፍራል። እንዲህ ሙስሊም ናቸው እነዚህማ አዋቂ ናቸው ያውቃሉ ብላችሁ የምትሏቸው ሰዎች የሚያጠፉ ያልሆነ መንገድ ሲስቱ ለአንድ ቀን ተብሎ በአንድ ቀን ደስታችሁ ብዙ ነገሮችን ትለዩበታላችሁ ማለት ነው።
እና ለአንድ ቀን ብቻ ብለን ራሳችን እንትን ማለት የለብንም፣ ማርከስ የለብንም። ህይወት ትቀጥላለች፣ ብዙ ነገሮችን ይለወጣል፣ የተለያዩ ነገሮችን እንትን ማለት እንችላለን። ግን ለአንድ ቀን ደስታችን ብለን የዘላለም የዱንያም የአሄራችን ስራ አናጥፋ፣ አናበላሽ ማለት ነው። ውድ እህቶቼ፣ ትዳር ስትይዙ ለባላችሁ ተሸፍናችሁ፣ ለቤታችሁ ተሸፍናችሁ ለቤታችሁ የምትኖሩ ሴት እንጂ በ social media ላይ ወጥታችሁ የማንም መጫወቻ፣ የማንም ርካሽ፣ የማንም ገንዘብ መሰብሰቢያ መሆን የለባችሁ ማለት ነው። በቃ ትዳር የሚባለው ነገር ለምን እንደሆነ ማወቅ አለባችሁ ማለት ነው። ትዳር የሚሉት ነገር እናንተም ሰብስቦ ህይወት ብሎ ወደ ሌላ ቦታ እንዳትሄጂ፣ ወደ ያልሆነ ቦታ መንገድ እንዳትገቢ ሰብስቦ የሚይዝሽ ህይወትሽ ገና ከመግባትሽ፣ ገና እግርሽን ከማስገባቱ ምትበትኝ ከሆነ በጣም አስቸጋሪ ነው፣ ይከብዳል። እውነቴ ነው የምላችሁ፣ በጣም ነው የሚከብደው ማለት ነው። እወቁ እህቶቼ፣ ነቃ በሉ፣ ነቃ እንበል። በአሁን ጊዜ ዘመኑ ያው ተለውጠዋል። እንደ ሌላ ጊዜ እንደ በፊቱ አይደለም። ሰውም ተለውጠዋል፣ ጊዜውም ተለውጧል። ይህ ነገራችን ላይ ጊዜው የተለወጠ ነገር የለም፣ ሰው ነው የተለወጠው እንጂ ጊዜው ያው ያው ነው። እና ራሳችሁን ጠብቁ ውድ የሀገሬ ልጆች፣ ባልሆነ ነገር ላይ እንትን አትበሉ ማለት ነው። አትሸወዱ፣ በትንሽ ነገር አትሸወዱ። መሸወድ ጥሩ አይደለም። ራሳችሁ ነው የምትጎዱበት፣ ትጎዳላችሁ ለወደፊት ማለት ነው። መኖር ካለብን በፍቅር ተዋደን አይደለም የሚባለው። ትዳር እስከሆነ ድረስ ትዳር ነው። በቃ ችሎ ሰርቶ ግሮ ጥሎ ምን ብሎ አምጥቶ አንቺን ሊያኖር ነው እንጂ አንቺ social media ለብር እና ለገንዘብ ብሎ ይዞሽ የሚወጣ ከሆነ የቱ ጋው ትዳር ነው እንዴ? Social media ከወጣች በኋላ እኮ የምትዋረጅበት አጋጣሚ ራሱ እኮ ይኖራል። እና እኛ ሴቶች ስንባል በጣም የሆነ አስተሳሰባችን የወረደና የዘቀጠ ነገር ነው አንዳንዶቻችን ማለት ነው። በቃ እንዳሉን እንደ አህያ መነዳት ነው በቃ። በተለይ በአሁኑ ሰዓት እንደውም የሰው ሀገር ትዳር የሚሉት ነገር በጣም እየረከሰ ነው የመጣው። በጣም ከምንም በላይ ነው እየረከሰ የመጣው ያለው። አስቸጋሪ ነው። ምን ችግር አለው እናግባ ይላሉ። ያኔ ምን ችግር አለው? ትዳር እኮ ጥሩ ነው። ትዳር እኮ የአላህ ስጦታ ነው ይባላል። አዎ ትዳር የአላህ ስጦታ ነው። ትዳር ጥሩ እንደሆነ ሁሉም ያውቃል። ማንም ይሄ ከአላህ የመጣ ነው። ግን አኗኗሩ ካልቻላችሁበት፣ አያያዙ ካልቻላችሁበት ምን ያደርግላችኋል እናንተ ማለት ነው። ስለዚህ ትዳር የሚሉትን ነገር በደንብ አውቃችሁበት ብትገቡ ጥሩ ነው ማለት ነው። ወንዱም ደግሞ ማስተዳደር የሚሉት ነገር በደንብ አውቆ ችሎ አቅሙ ኖሮት፣ አቅም ኖሮት ሲባል ብር ብቻ ስላለው ሳይሆን አቋሙ ራሱ በቂ ነው። ለትዳር እኮ አቋም ብቻ በቂ ነው። አቋም ካላችሁ እኮ ብዙ ነገር ማድረግ ትችላላችሁ። ማስተዳደር ማትችሉ ከሆነ፣ አቋም ከሌላችሁ፣ ብር ብቻ እኮ አይደለም የሰው ልጅ የሚያስተዳድረው፣ ሀብት ብቻ አይደለም የሰው ልጅን የሚለውጠው ወይም ደግሞ ሰዎችን ማስተዳደር የሚችለው አይምሮ ናት። እቺ አይምሮ ብቻ ናት የሰውን ልጅ ጥሩ ህይወት ላይ ጥሩ አስተሳሰብ እንዲኖር ጥሩ መንገድ ላይ እንድትመራ የሚያደርጋት እቺ ጭንቅላታችን ናት። ጭንቅላታችን ከተለወጠች ህይወታችን ትለወጣለች፣ ሀያታችን ሁሉ ትለወጥልናለች ማለት ነው። ስለዚህ መጀመሪያ ጭንቅላታችን መለወጥ አለብን ማለት ነው። ለብር ብቻ ብለን መሯሯጥ የለብን። ብር ጠፊ ናት። በተወሰነ ጊዜ ድረስ ብትኖሩባት፣ በተወሰነ ጊዜ ድረስ ብትደሰቱባት ነው እንጂ እድሜ ልካችሁ ታዝራችሁ ታትኖሩ ማለት ነው። ሀብት ኖሯችሁ ድህነት እንደሚመጣባችሁ፣ ድህነት ኖሮባችሁ ደግሞ ሀብት እንደሚመጣላችሁ አስቡት ማለት ነው። ስለዚህ ስለ ብር፣ ብር እንደዚህ ነው፣ ይሄዳል ይመጣል፣ ይሄዳል ይመጣል፣ ታመጡታላችሁ። ዋና ፍቅር ካለ፣ መተሳሰብ ካለ፣ በቃ እንትን የሚሉት ነገር ካለ እንትን ትላላችሁ ማለት ነው። ትለወጣላችሁ። የሰው ልጅ ማይለወጥ ነገር የለምና እራሳችሁን ትለውጣላችሁና አስቡት። ትዳር የሚሉት ነገር ከመጀመራችሁ በፊት፣ አንድ ሁለት ብላችሁ ከመጀመራችሁ በፊት አስተሳሰቡ ያለው ወንድ፣ ጥሩ የሆነ ላንቺን ቦታ የሚሰጥ፣ ጊዜ የሚሰጥሽ፣ ጊዜሽን ማይጋፋብሽ፣ ጊዜሽን ማይሻማብሽ እንጂ ይሄ ዝም ብሎ ዝባዝንኬ ወንዶች አግብታችሁ ጊዜያችሁ ባልሆነ ከንቱ ውስጥ አስገብታችሁን ከምትሉ ሴቶች ጥንቅር ብሎ ቢቀር ይሻላል ይመስለኛል። እኔ እንደዛ ነው የሚመስለኝ። እውነቴ ነው የምላችሁ።
እና ውድ ሀገሬ ልጆች ያለኝን ነገር ይሄ ነው። እኔ መልእክቴ ለባቦ ነበር እና ባቦ እንዴ እኔ ከሱ እንደዚህ ነገር አልጠብቅም ነበረ ማለት ነው። ሳየው በቃ ይሆናል አይደለ ዝምተኛ ምናምን ስለነበረ ጥሩ እንትን ያለው ይመስላል። ግን ጭራሽ ሚስቱ ይዞ ሲወጣ ደረቷን እዚህ ጋር ተለቅልቃ የወጣች እዚህ ጋር ምንድን ነው? እዚህ እኮ ስንት ነው? 300 ብር ነው የሚገዛው ይሄ አንገቷ ላይ አንጠለጠለችው ማለት ነው። የ10,000 ብር ነው የ50,000 ብር ወርቅ እንደለበሰች ነገር እሱ ለማሳየት ነው። መቼም እኛ ሴቶች የሆነ ነገር ከራሳችን ላይ እንትን ስንል አንድ ነገር ለማሳየት ብለን ነው እንትን በቃ የምንገላለጠው ማለት ነው። ስለዚህ 300 ብር 400 ብር የሚገዛ እንትን ብለሽ ሀያትሽን፣ ህይወትሽን፣ ዱንያ አሄራሽን ከምታበላሽ እህቴ ራስሽን ሰትረሽ በአበያም ሆነ ባለሽን ጨርቃ ጨርቆችን ራስሽን ሰትረሽ በሰዎች አይን ባታምሪ በአላህ ልብ ውስጥ ኑረሽ በአላህ እንትን ውስጥ ኑረሽ ልብሽን ደስተኛ ቢሆን ይሻላል ማለት ነው። እና ውድ ሀገሬ ልጆች ስላዳመጣችሁ እጅግ ከልብ ነው ማመሰግናችሁ። እንሻአላህ ጥሩ አሳቤ ጥሩ ከሆነ ጥሩ እንትን ካለኝ ቀጥላለሁኝ ማለት ነው። አንዳንድ ነገሮችን በቃ እንግዲህ እንደዚህ ነው ማለት ነው። አላህ ይጠብቃችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።